ኢትዮጵያና ማሌዥያ በዓመት ከ160 ሚሊዮን የአሜሪካን ዶላር በላይ የንግድ ልውውጥ ያላቸው ሲሆን የንግድ ሚዛኑ ግን ለማሌዥያ ያደላ ነው። ኢትዮጵያ በዓመት ከ159 ሚሊዮን ዶላር በላይ የሚገመቱ ምርቶችን ከማሌዥያ ትገዛለች። በማሌዥያ የንግድና ኢንዱስትሪ ሚኒስቴር የተመራ የልዑክ ቡድን በኢትዮጵያ ይፋዊ የስራ ጉብኝት እያካሄደ ይገኛል። የጉብኝቱ ዋና ዓላማም በሁለቱ ሀገራት መካከል ያለውን የንግድና ኢንቨስትመንት ልውውጥ ለማጠናከር መሆኑ ተነግሯል። የልዑክ ቡድኑ ከንግድና ኢንዱስትሪ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ጋር ውይይት አካሂዷል። ከውይይቱ በኋላ ለጋዜጠኞች መግለጫ የሰጡት ሚኒስትር ዴኤታው ለማሌዥያ ያደላውን የሁለቱን ሀገራት የንግድ ልውውጥ ለማስተካከል በሚያስችሉ ጉዳዮች ዙሪያ ምክክር መካሄዱን ገልጸዋል።
የንግድ ልውውጣችን እንደምታውቁት ለማሌዥያ ያደላ ነው። ብዙ import እናደርጋለን፣ ወደ 159 ሚሊዮን ዶላር የሚሆን። የእኛ ኤክስፖርት በጣም በእጅጉ ወደ 1.3 ሚሊዮን ዶላር አካባቢ ነው። በእጅጉ ያነሰ ነው። ስለዚህ ይህንን የንግድ ሚዛን እንዴት ማሻሻል እንችላለን? የእኛን ኤክስፖርት ማሌዥያኖች የሚገዟቸው product ኦች በመለየት ወደ ማሌዥያ ገበያ penetrate ማድረግ እንድንችል በእነዚህ ዙሪያዎች ላይ ውይይት አድርገናል።
በኢትዮጵያ ያለውን የማሌዥያን ኢንቨስትመንት ማጠናከር በሚያስችሉ ጉዳዮች ዙሪያ ውይይት መካሄዱንና ከስምምነት መደረሱን አምባሳደር ምስጋኑ ተናግረዋል።
የማሌዥያ ኢንቨስትመንት በተለይ ከምግብ ዘይት ጋር የተያያዙ ኢንቨስትመንቶች በዚህ ሀገር የጀመሩ አሉ። ብዙ import ከምናደርግ ኢንቨስትመንት እዚህ እንዲጨምር፣ እዚሁ አምርቶ ለአገር ውስጥ ገበያ ማቅረብ በሚቻልባቸው ዙሪያዎች ላይ ሰፊ ውይይት አድርገናል።
በአቅም ግንባታ ላይም በጋራ ለመስራት ከስምምነት መደረሱን የንግድና ኢንዱስትሪ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ጠቁመዋል። በኢትዮጵያ ይፋዊ ጉብኝት እያደረገ ያለው የማሌዥያ የልዑክ ቡድን ከተለያዩ የስራ ኃላፊዎች ጋርም ተጨማሪ ውይይት እንደሚያካሂድ ይጠበቃል።